እኔ እኮ ማት ፎቶ አለኝ፣ ግን አጠገቤ ሰው ስላለ አላሳየም ብዬ ነው እንጂ ቂጤን እያንጠለጠልኩ የተነሳሁት እኮ ብዙ ብዙ ፎቶዎች እኮ አሉ። እኔ ጂጂ ናት እንዲህ ልትሉ ትችላላችሁ፣ እንዳንቺ ማለት ነው። ግን አናሳይም። እናቴ በከፋ ጊዜ እግዚአብሔር ይመስገን። ድሮ ፌስቡክ ላይ እንለጥፍ። አንዳንዴ እኮ ብዙ ነገር እኮ ተቆጥበናል እንጂ እኮ እኔ እኮ አለሌ እያልኩ እኮ ነበረ። ጣራ ላይ ወጥቼ እኮ ቂጤ እንዲህ እያልኩ የምን አባቱ የቤታዩ ቂጥ ነው እንደሚንቀሳቀሰ የኔም ብታዩት አሽከረክረው ነበረ። ጥሩነቱ የሚያነሳ የለ የሚያስነሳ የለ። ስናብድም ነጮች ጋር ሄደን ነው የምናብደው። ሀበሻ ፊት የሚያብድ ግዳይ ግዳይ ነገ ለልጆች ለጥፈው ቁጭ እንደሚያደርጉት አውቅ ነበር። አዎ እናቴና ሳምሪ ስላሉ እኔ ዘበኛ ስለነበረኝ ችንችን ጠንቀቅል ነበር እንጂ ላይ እንትን ላይ ወተን እኮ ውሃ ላይ እንግባ ባህር ላይ እየጨፈርን በሙሉ ባህር ካልገባን እኮ የምንልበት ጊዜ ነበር። እኛም አምቡሌው ከመብዛቱ የተነሳ አምቡሌው ጭንቅላታችን ላይ ከመውጣት የተነሳ አይች ምን አባቱ ብላችሁ አሁንስ በዛሬ ጊዜ ቢሆን ኖሮ ብዙ ችግር ይፈጥራል። በዚህ ህይወት ያላለፈ የለም። ዛሬ ታወጣና ይሄ ይላል በቪዲዮ እንደ አብሴት እንዲ ጥሩ አይደለም፣ ጥሩ አይደለም። እሱ እናቴ ለእነ ፊሎ ተቀምጦ እኛ ብቻ ስለምንገር እንይዛለን ከፈለግ ማንም ብቻውን ጅሎቹ ስለሆነ ጅል ብቻ። ለነገሩ ድሮ ግን ጥሩ ጊዜ ነበረ። በነገራችን ላይ የ social media አለመኖሩ ራሱ ጠቅሞናል። ፌስቡክ ብቻ ነው የነበረው፣ ዩቱብ ነው የነበረው በቃ እንጂ እኮ ድሮ እኮ ስንጨፍር ራሱ እኮ ሀበሻ ተደብቀን እኮ ነው የምንጨፍረው እኮ በፊት እኮ እግዚአብሔር ምስክሬን እኮ ነው። ሀበሻ ተደብቀን የሆነ ጭፈራ ቤት ስንገባ ድሮ አቤት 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 ግን የነበረን respect ጭፈራ ቤት እንመርጥ ነው እንኳን ምናምን ስንሄድ ጥቁር የሆነ ነፃ ብሎ ሀበሻ የሚመስል ካየን ስካራችን በሙሉ ይለቀናል። ስክር ብለናል እኮ ስካራችን ሊቀር ነፍሴ እዛ ጋር አንዱ ጥግ ላይ ቆሟል። ሀበሻ ሳይቀር እናቴ ነገር ደግሞ ሄዶ እነዚህ አለሌዎች በስም እኮ ነው ስማቸው የሚጠፉ። ድሮ በእንትን ነበር በነጋሪት ነበር። አሁን እኮ በፎቶ ማስረጃም ጭምር እኮ ነው። የዛሬ 15 ዓመት በፊት ያ ከዛ አንድ ጊዜ ስም አልገልጽላችሁም እዚህ ውስጥ አሉ። ከአንድ ቀን ከነጭ ቤት ነው ከምን አላውቅም ጫን ብለን ዋይ ዊ ዋ ብለን ሀበሻ no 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 ልደቴ ነበር እንጂ እና ከዛ አንድ ጓደኛዬ ስትለዋለች እኔ ሁለተኛ ቤት አልሄድም ያለች ቧ ብለን ቿ ብለን የእኔ ልደት ነው 2010 ነው ያ የፈረደበት ሀበሻ ቤት እንሂድ ብለን ሄድን። ስንሄድ ልክ አንዷ አየችን፣ አምቡሊያ ጨዋ መሳያሽ ለማያውቃችሁ አለችን። ከዛ ጓደኛዬ ሰምታታለች መሰለኝ፣ ወይኔ ምተትን አለች። አሁን እዚህ ላይ ልትኖር ትችላለች። ወይኔ ይችማ ታውቀናለች። እኔ አልመጣም ሁለተኛ ሀበሻ ቤት እኔ አልመጣም፣ ይችማ ታውቀናለች። ደግሞ አንድ አይነቶች አለች። እንደሱ ናት ግን የነገረን እኔ ፊት ማንም እንደዚያ አይልም። ደግሞ አለች አንድ አይነቶች ሁሉም አለች እንደማያውቃችሁ ምናምን ብለን እኛ እናቴ በእናንተ ፊት አንጨፍርም፣ በእናንተ ፊት አንቀመቅም፣ በእናንተ ፊት እግራችንን አንስተን አንጨፍርም ብለን ራቅ ብለን ስንሄድ ለካ አንዳንዱ ያችሁና ሲያገኛችሁ እናንተ ይላል። ጓደኛዬ እንዲህ አለች፣ እኔ ሀበሻ ቤት አልሄድም አለች። የዚህን ያህል ነበር የምንፈራው፣ የዚህን ያህል። አሁን ምን አድርገን መሰላችሁ እንግዲህ አስቡት። ምንም እኮ አድርገን አይደለም፣ ያው እንዲህ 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 የሚለውን ጭፈራ ስለጨፈርን ነው። ሌላ ነገር እኮ የለም ወይ ስለደነስን ነው እንጂ ምንም ሰራተኞችንን በተገናኘን ጊዜ እንወጣለን፣ አለቀ በቃ። እሱም ወይ ልደት ሲኖር ምናምን። ግን ያችን ግን ቂም ይዛ እናንተ እንትን ያለች አምቡሊያ ምን ጓደኛ ንግግር ግን እስካሁን ድረስ አንረሳው። እንደዚህ ልክ ደረጃው ስንሆን ወይኔ አለች፣ እኔ ሁለተኛ አንዷ አወቀች አለች አወቀች ማነው ስል አሁን ስትወጣ የነበረችው ለማያውቃችሁ እኮ እናንተም ጨዋ መሳያችሁ ብላን ሄደች አለች። እናት ኧረ እኔ አልመጣም ፍልት ስንመለስ እኔ አልሄድም አለች አበሻ ቤት ታውቀኛለች ታውቀኛለች። እኔ ደግሞ እንዲህ ነው የማደርገው። ትንሽ አበሻ መስሎ ከታየኝና አበሻ ነገር ከሆነ እንግዲህ እኔም እንደነሱ ጥጌን ይዤ ማን ሞኛለ ማንም የሚበላው፣ ከዛ ስናየው ትንሽ የሆነ ሌላ West Africa ምናምን ከሆነ አይ ብለን ከዛ እናስለቀዋለን፣ ነፃነታችንን እናውጃለን፣ እንሄዳለን። ግን ይሄ freedom ሰውን freedom ማሳጣት ነው። እኔ አላምንበትም። በነገራችን ላይ መደነስ፣ መጫወት፣ ያ free ስንሆን እንትን ማለት እንደፈለግን ነው። ሊያስወቅሰን ባለጌ ልንባል አይገባም፣ አይገባም። አንድ ቢራ ይዛችሁም ከተገናኛችሁ፣ አንድ መለኪያም አንድ long drink ይዛችሁ ከተገኛችሁ ጨቢያሞች ይሏችኋል። ትንሽ ድምጻችሁን ከፍ አድርጋችሁ ካካካካ ብላችሁ ከሳቃችሁ እነዚህ ማንም እዛ ነጫ ጩባ ቤት ምናምን እኮ መከራ እኮ ነው። ግን መከራ እኛ እኮ እኔ አንዳንዴ እኔ እኮ ዲሞክራሲ ያለበት ሀገር የመጣሁትኝ ያ መብቴን ለማስከበር ነው። ኢትዮጵያም አለ እንደዚህ አይነት ነገር። ለምንድን ነው ግን እኛን የሚቆጡ ስላለው በቃ እሱ ሲጀምር እሱ ምን ሊያደርግ መጣ ጭፈራ ቤት ውስጥ? ለምንድን ነው እኛን የሚቆጣ? ለምን እዛ ፓርቲ ውስጥ መጣ? በቃ አበሻም አፍሪካም የሌለበት ብለን ስንሄድ ደግሞ ሙዚቃው አይጥመንም ወይ ከዚያ እንሆን ወይ ከዛ እንሆን፣ ይህንን የምንፈልጋለን ይህንን እናጣለን እንጂ የእኛ ስማና ወደ ፊልሙ ቢገለበጥ ፊልሙ እንደው ልባችን ውስጥ ቀርቶ ነው እንጂ እንዴ ናችሁ ትሉ ነበር፣ እንዴ ነው የምትጨፍሩት ትሉ ነበር። የእውነት እኛ በጣም ነው የምንጨፍር የነበረው። ኮንሰርት አይቀርም ግን መጨፈር ማለት ካገኙት ጋራ መጋደም አይደለም። እሱ ነው ልዩነቱ። አንዳንዱ ዝም ብሎ ይሄዳል፣ ካገኘው ጋር ይጋደማል። እሱ ሁለት አይነት ልዩነት አለ። ያገኘሽውን መሳብ፣ ያገኘሽውን መሰብሰብ፣ ካገኘሽው ጋር ምናምን ሳይሆን አለ አይደለም። ደግሞ ስራ ሲኖርሽ ምናምን ነገር ራስሽን control አድርገሽ ወደ ቤትሽ መመለስ ወይ ወደ ስራሽ መሄድ ጥሩ ነው። Enjoy አድርገሽ ማለት ነው፣ ጓደኛ ሆናችሁ ስትወጡ ማለት ነው። ያ ግን ሊያስወቅስ አይገባም enjoyment ላይ። ግን ያው ሽንታችሁን መንገድ ላይ ከሸናችሁ ይደብራል። መሀል ኢስታንቡል ላይ ታረጉት ከሆነ እንደዚህ እንደዚህ አይነት ነገሮች ይደብራሉ፣ ያስጠላል። Extreme ኦች ናቸው እንደዚህ አይነት ነገሮች ማለት ነው። እንደዚህ አይመቸኝም፣ አልወድም፣ ነውር ነው፣ ጥሩ አይደለም። እና ኋላ ኋላ ቀርነት ነው ሰዎችን እንዲህ ነሽ እንዲህ ነሽ እንዲህ ነሽ እንዲህ ነሽ ብሎ እንትን ማለት። በነገራችን ላይ አንድ የተረዳሁትን ነገር ልንገራችሁ። ብዙዎቹ የሆነ ነገር አዳምጠው ወደሚፈልጉት ነው የሚተረጉሙት። እኔ የተረዳሁት ማለት ነው። ምንድን ነው የተረዳሁት? ለምሳሌ አሁን ያቺ አሜሪካን ያለችው እንቁርቴ ላይ እጇን እንዲህ አርጋ ተነስታለች አይደለ? እንደዚህ አርጋ እንደዚህ አርጋ ተነስታለች እና ከእጇ ጋራ የተነጋገረ ሰው የለም። እኔ ይመስለኛል እንትና ማናት ስሟ ሎዛ ያለችው ምንድን ነው? ጥፍርሽን አጽጂው። እግዚአብሔር ምስክሬ ነው። አካባቢዋ ላይ እሷን የመሰሉ ጥላቻ ያላቸው፣ ለሎዛ ደግሞ ጥላቻ ያላቸው ወይንም ደግሞ ለሌላ ሰው ጥላቻ ጥላቻ ያላቸው ሰዎች አንቺ እኮ ማለት እናት እኮ ነሽ፣ አንቺ እኮ ማለት እኮ እንዲህ እኮ ነሽ፣ አንቺ እኮ ማለት እኮ እንደዚህ ነሽ፣ ይሄ እኮ የሚሰራ እጅ ነው ምናምን፣ እግዚአብሔር የሰጠሽ ተፈጥሮ ነው ምናምን ሲል በጣም እንዴት እንዴት ነው የሚያዳምጡት? ልጅቷ ያለችው ጥፍሯ ውስጥ ቆሻሻ ነበር። አይታችሁ እንደሆነ ጥፍሯ ውስጥ እዚህ ውስጥ ቆሻሻ ነበር። አንድ ሁለተኛ ነገር ነው ጥፍሯ ይሄኛው ቢጫ ሆኗል። በነገራችን ላይ ሌላው ምንድነው ሻይ አልነበረም ስትጠጣ የነበረው። በነገራችን ላይ guys ያ ሻይ አይደለም ስትጠጣ የነበረው፣ የፈረደበት አልኮል ነው። ፊቷን ዝም ብላችሁት እኔ ራሱ እሱን ስማ በጣም ነው እንትን ያልኩት። እናቴ ትቀመቀማለች ልጅቷ፣ ሻይ አይደለም። Okay፣ ኧረ ትቀመቀማለች። ሻይ አይደለም ስጠጣ የነበረው፣ ሻይ አትጠጣም። ነፍሴ ልጅቷ ተቀመቅማለች አሉና የእውነት እናንተ ሻይ ትላላችሁ። እናቴ ችግሩ ራሱ ትልቁ ቅምቀማ ነው። ትቀመቅማለች። Anyway ራሱ ሻይ ብለን አይ ሉዛ ሻይ የሚጠጥ ቀምቃም እኮ ነው የሚያውቀው። ቀምቃሚ ስትሆኑ ሰው ያውቃል። ገባችሁ? ሚስጥር የሚያውቁ ሰዎች ያውቃሉ። ትልቁም ችግር ይሄ ነው የነበረው ከቤተሰቡ ጋር ቅምቀማ። ሴቱ ተበላሽቷል እኮ አልኳችሁ፣ አልሰማም አላችሁ እንጂ ሴቱ ተበላሽቷል፣ ይቀመቅማል። ወንዱ ብቻ አይደለም አልኳችሁ እኮ ትቀመቅማለች። ሻይ አይደለም፣ ሻይ አይደለም guys፣ ሻይ አይደለም። ህይወትዬ ልክ ነሽ። ለዚህ ህዝብ እንትን አይገባም። ሻይ አይደለም፣ እኛንን እንጂ የምናሳዝነው። የ wine ብርጭቆ እንይዝና ስትጠጣ ዝም አሏችሁ። ህይወት ዝም ስትጠጧት ውሃ ሻይ ከሆነ አፍሽ ውስጥ ሞላ ታደርጊዋለሽ። አልኮል ሲሆን አርግሽ የምትጠጪው፣ ትኩስ ነገር ደግሞ ሲሆን ከንፈርሽ ትንሽ እንኳን የሆነ የመደንገጥ ነገር ያሳያል። ትኩስ ሲሆን even ሻይም ከሆነ የራሱ taste አለው። አልኮል ሲሆን ግን እዚህ ጋ ይደነዝሽና እዚህ ጋ ነው taste ኡን የምታገኘው አልኮል ሲሆን። ትኩስ ነገር ሻይ ከሆነ ግን ከከንፈርሽ ጀምሮ taste ኡ አንድ ነው እስከ ምላስሽ ድረስ። Expert ኦች ራሳቸው ቁጭ አድርገው አይተው እቺ ሴትዮ ትጠጣለች ችግርም እንዳለ ብለው ነው የተናገሩት። እኔ በዚህን ያህል ራሱ እንዲህ መባሉ ስሰማ ግርም ነው ያለኝ። ምክንያቱም አንደኛ ያው ጴንጤ ናት ምናምን ምናምን ትልሽ፣ ሁለተኛ እንዴ እዚህ ጋር እኮ ስንት እኮ ነው እናንተ guys በጣም ብዙ እኮ ነው የሚመለከተን ታውቃላችሁ። እኔ አንዳንዴ ገዴ የምትላለው በቃ ስንት ሰው ነው ይሄ በቃ ባፌ እንትን ስለው ነው እንዴ አንዳንድ ጊዜ ሲበስባት ፎቶ አጥፍታ ምናምን ነገር ጭልጥ ብላ የምትወጣ በጣም ነው የሚከታተሉት ሰዎች፣ በተለይ ደግሞ የኛ ሰዎች በጣም ነው የሚከታተሉት። እና happen ያደረገውን በቤት ውስጥ የነበረው አልኮል ነው guys። አንዳንድ ሴቶች ጋር ያለ ሱስን ብታዩት you have no idea guys, you have no idea። አንዳንዱ እንደ ወንድ ሄዶ ቁማር ይጫወታል። እንደ ወንድ አሜሪካን ሀገር የሚባልማ የተረገመ ሀገር ነው። አንዳንድ ስታስብ አንዳንዱ ሄዶ ቁማር ይጫወታል። አንዳንዱ ደግሞ መጠጥ ሱሰኛ ነው። አንዳንዱ ደግሞ የሚጨሰው የለም እሱ በቃ እና ይሄ problem አለ። አንቺ አቀመቅም ግጥም አድርጌ ግን አሁን ያው 4 ሳምንት እኔ በጣም ቀመቅማለሁ። ግን እኔ ስቀመቅም ማንም ሰው አያውቅም። ግን ቀመቅማለሁ ካልኩ እግሬ ደግሞ ስፖንጅ አይደለም እንዴ ስጠጣ ደግሞ ወንድ ይጠጣል እንዴ ስጠጣ። አሁን ግን I don't know አላውቅም። እኔ በጣም በቀደም በጣም ደነገጥኩኝ። አንድ ፖሴኮ በጠጣላችሁ የሆነ የሆነ ነገር ብሎኝ ደርብሽ አላደረገኝም። ምን ሆኜ ነው አልኩኝ። በቀደም ከሳምሪ ከወጣ ጊዜ ማለት ነው። ስሚ አክስትሽ የአልኮል problem አለባት። አዎ እግዚአብሔር እድሜ ሳይሆን አይቀርም። በቃ I think የሆነ stop መብያ ይመሰለኝ። አሁን እኔ ደግሞ የሆነ ነገር ልጠላ ስል እንደዚህ አይነት ነገር አለብኝ። I don't know እንትና ላይ የሆነ እኔ ሻይ ብርጭቆ የሚባል ራሱን ያልወድም እንጂ እኔ መጠጥ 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 መሆኑ ራሱ ደስ የሚለኝ ብርጭቆ ሴክሲ ስትሆን ምናምን glass ነገር የለችም። በቃ በረዶ ተደርጎባት አጠር ያለች ብለን የትክክል ብለሽ ምናምን ነገር የሆነ ስትይ ነው እንጂ እኔ ለምን ከማን ነው የምደበቀው? ከእግዚአብሔር አልደበቅም እንጂ እኔ ምን አስደበቀኝ? እገለብጠው እገለብጠው እኔ ደስ ካለኝ እኔ እንደሚመቸኝ ነው መኖር የምፈልገው። ሰው እንደሚመቸው አይደለም መኖር የምፈልገው፣ እኔ እንደሚመቸኝ። እኔ አንደኛ ነገር እነግርሻለሁ፣ በውስጥ በኩል እቺ ሴትዮ ያለችበት ነገር ላይ እኔ መግባት አልፈልግም አልፈልግም። ምክንያቱም እችን ሴትዮ ማን እንዲህ በይ ብሎ እንዳላት፣ ምክንያቱም ተልካን የመጣችባችሁ። ስለዚህ በውስጥ እናወራለን ተባብለን ስለሱ ጉዳይ ማን እንዳወጣው ማወቅ አለ። እኔ ስለ ብር ነገር ሲሆን ማን ነው ብሩን ያወጣው ማንነቱን ማወቅ አለብኝ። ነፃ የሆነ ነው ገባሽ? ዝም ብዬ እዚህ ጋር አሁን በተብሎ ነገ እኮ ሰብስባን ነበር ብሩ አልደረሳቸውም የሚባል እኔ ብር ላይ ብዙም እንትን ማለት አልወድም። ሁለተኛ ነገር እሷም ስለገባችበት ነገ በመንግስት እንኳን ቢያዝ ብሩ ቢታገድ አይታወቅም። የፖለቲካም ነክ ነገር ስላለው የዚች ልጅ ነገር የፖለቲካ ነክ ባይኖረው ኖሮ ፍትኋን አትደበቅም ነበረ። ስለዚህ በውስጥ በኩል አውራችሁና ማን ነው ብሩን የሚሰበስበው? ታዋቂ ሰው ነው ወይ? ብሩን ማስገባት ይችላል ወይ? ቤተሰብ የሚያምነው ሰው ነው ምናምን ምናምን ነገር እንጂ እሷ የገባችበት ነገር ላይ ደግሞ እኔ አልገባም፣ በፍጹም አልገባም። አሁን እኔ ብር ላይ ትንሽ ስሜ እንዲነሳ አልፈልግም። Yeah፣ ለዚህ ነው ተናገሩ ስትሉ እኔ እንደዚህ አይነት ነገር ውስጥ አልገባም። አንደኛ ነገር ከባለቤቶቹ መድረስ አለበት። ሁለተኛ ነገር ሰበስበውን ማወቅ አለብኝ። ማን ነው መስጠት ይችላል ወይ ማውጣት ይችላል ወይ? ሁለተኛ ነገር ደግሞ ሊያሳግዱባችሁ ይችላሉ ምናምን ምናምን ነገር ባለጌዎች። ከዛ ላይ ደግሞ እሷም ስለገባችበትና አሁን እዚህ ጋር ወሬ እያበዛች ስለሆነ እሷ የምትገባበት ከሆነ I think ይሄ ነገር ላይ ምክንያቱም ውጤት አያመጣም። እሷ ማለት ተልካ መታ ሊሆን ይችላል ነገሩንም በውስጥ በኩል፣ ምክንያቱም በፊት ለፊት ታግላ ታግላ ስላቃታት አሁን ደግሞ ውስጥ ገብታ ፍትህ ልታሰጣችሁ ስለምትችል በውስጥ ማውራት አለብን። እኔም አሁን ትንሽ እረፍት ትንሽ ዛሬ ትላንት አርፋለሁ ብዬ ነበረ። ሌላ ልጆቹን ማጫወት ስለነበረብኝ አልቻልኩኝም። ስለዚህ ይህንን ነገር መምራት ያለባቸው የራሳቸው የሆኑ ሰዎች መሆን አለባቸው። የራሳቸው የሆኑ ሰዎች በትክክል ደግሞ መሆን አለበት እንጂ እንደዚች ያለች መግባት የለባትም እና አስወጧት። ፍሬ የልጅቷ እንትን ፍትህ እንዲያገኝ ከፈለጋችሁ ስለ እሷም ስም ማንሳት ያለባት አይመስለኝም ይችላል። Anyway እና ደግሞ ማውራት አለብን እንደዚህ አይነት ነገር ላይ ነገር ኃላፊነት። አዎ፣ አሁን ማለት በፊት ለፊት ተሳደቡ፣ ሊያዋርዱ ፈለጉ ምናምን ነገሮቹ ስር እየሰደዱ ሲሄዱ ምናልባት ምን ልታደርግ እንደመጣች አታውቁም። ስለዚህ መጠንቀቅ አለባችሁ። ስራ መሰራት ካለበት ደግሞ ምድር ላይ የሚሰራው በሚስጥር ስለሆነ አሁን ዛሬ እሷ መታ እዚህ ጋራ የሆነ ነገር አለች ምናምን ስላላችሁ እናወራለን በውስጥ። እና መወጋት ከፈለጋችሁ ማንንም አትፍሩ፣ ተወጉ። መቀነስ የፈለጋችሁ ሴቶች ራሳችሁን ጠብቁ። ማድረግ የፈለጋችሁትን ነገር ማንንም አታማክሩ። Okay፣ እራሳችሁ አድርጉ። ማበድ ከፈለጋችሁ ብቻችሁን እበዱ። መቀመጥ ከፈለጋችሁ ተቀመጡ። Yeah፣ ስለዚህ አንድና አንድ ማድረግ ያለባችሁ ምንድን ነው? ለራሳቸው ውጤት ያላመጡ፣ የራሳቸውን ህይወት ያላስተካከሉ ራቁ። ምክንያቱም አያዋጧችሁ። ስራ ወደሚሰሩ ሰዎች፣ ትርፋማ ወደሆኑ ሰዎች፣ ሊረዷቸው ወደሚችሉ ሰዎች ጋር መጠጋት። ከዛ ላይ ደግሞ ቆንጆ ለመሆን ሞክሩ። ቆንጆ መሆን ማለት በጤናም በ physical ም በእውቀትም መጠነኛ የሆነ ነገር ለመያዝ ሞክሩ። እንዳትወፍሩ ለመቀነስ ሞክሩ። ስትቀንሱ አሪፍ ነው። ውፍረት ባለጌ ነው። Okay፣ ውሸት ነው። ውፍረት ያምርብሻል የሚላችሁ ካላችሁ ውሸታ በሉት። Okay፣ ውሸታ፣ ውፍረቴ መቀነስ አለብኝ